الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، فروق تمس الحاجة إلى بيانها. الله عز وجل ለአንድ ሰው ልጅ ከፍ ያለች ሂማ ሲሰጠው የተወሰኑ አንዳንድ ልዩነቶችን መረዳቱ አስፈላጊ ይሆናል። ምክንያቱም አላህ ከፍ ያለ ቦታ ላይ እንደፈለገው እንደሚወደው እሆናለሁኝ ብሎ ማለት ነው ሳያቅ ወንጀል ውስጥ ወይ ደግሞ አላህ የሚጠላው ቦታ ላይ እንዳይቀመጥ ማለት ነው። قد تلبس النفس الأمارة بالسوء على العبد أمورا يحبها الله ويرضاها بأمور يبغضها الله عز وجل. የሰው ልጅ ነፍስ አልአማራ ቢሱእ በክፉ የምታዘው በአንድ ሰው ልጅ ላይ ልታላብስ ወይ ደግሞ አመሳስላ ልትቀላቅልበት ትችላለች። አንዳንድ ነገራቶችን አላህ Subhanahu Wa Ta'ala የሚወዳቸው የሆኑትን በሚጠላቸው ነገራቶች አመሳስላ ምን ትላለች? ይሄ ነው ትክክለኛው ትለዋለች። ለምሳሌ የነፍሱን እልቅናና መጥፋት ወይንም ራስን መጠበቅና ኩራት የመሳሰሉትም ኢንሻአላህ ናያቸውን ቀላቅላ ታመጣበታለች። ከዛ ሳያቅ በተቃራኒ ራሴን እልቅና ላይ አስቀምጣለሁ ብሎ ይጠፋል። አው ራሴን እጠብቃለሁ ብሎ ኩራት ላይ ሊወድቅ ይችላል። በሌሎችም ነገራቶች ላይ እንደዛው። فلدقة الحد الفاصل بينهما በእነዚህ በመሳሰሉ ነገራቶች በመካከላቸው ያለው ልዩነት በጣም የረቀቀ ስለሆነ لا ينجو من هذا التلبيس ማላበስ ነጃ የሚወጣ አታገኝም ኢላ አርባቡ البصائر ذوي النفوس المطمئنة እንደተባለው። አርባቡ በሳኢር ማለት አላህ Subhanahu Wa Ta'ala ዒልም የሰጣቸው በዕልማቸው መለየትን የቻሉ ይሄ ስህተት ነው ይሄ ጥሩ ነው አላህ ኑር የሰጣቸው ማለት ነው። ወኢብኑ አልቀይም ረህመቱላሂ ተዓላ ዐለይህ በዚህ ዙሪያ ላይ በጣም ጥሩ ኪታብ ጽፏል። ዑለማዎች በውስጡ አንዳንድ መሳይሎችን እንቲቃድ አድርገው ስህተት አድርገው ቢያወጡበትም ግን በጣም ነፊስ እና ውድ የሆነ ኪታብ ነው። እሱም ኪታብ አሩህ የተባለው ነው። ኪታብ ሩህ ወይ ኢንሻአላህ ሙራጃዓ ማድረግ የፈለገ ይህን ኪታብ ሰዓት ሰጥቶ ሙራጃዓ ያድርገው። በጣም ነፊስ እና ጥሩ የሆነ ኪታብ ነው። የምናያቸውም አባባሎች ኢንሻአላህ ለወደፊት ከዚያ ኪታብ ይሆናል። ለምሳሌ ሸረፉ ነፍስ ወተይህ የተባለው አንድ ሰው የራሱን እልቅና መጠበቁና መጥፋቱ። ሸረፉ ነፍስ ምንድነው? የራስን እልቅና መጠበቅ هو صيانتها عن الدنايا መጠበቅ ይሆናል ነፍስን عن الدنايا ማለት ዝቅተኛ ከሆኑ ነገራቶች ሁሉ፣ ወረዛኢል እንደገና ከወራዳ ነገራቶች በጥቅሉ ሲመጣ ከንግግርም ከተግባርም ከአመለካከትም ሁሉ ማለት ነው። والمطامع التي تقطع أعناق الرجال እንደገና መጣሚዖች አሉ ሰው ልጅ ጠማዕ የሚያደርግባቸው የሚጓጓባቸውና የሚፈልጋቸው የሰው ልጆችን አንገት የሚያስቆርጡ ማለት የሰው ልጅን ክብር የሚጥሉ ማለት ነው። እስከዚያ ድረስ ሰውየው በጉጉቱና በፍላጎቱ ላይ እንዲሰምጥ የሚያደርጉ ነገራቶችን ሁሉ መራቅ። فيربع بنفسه عن أن يلقيها في ذلك ይከላከላል ራሱን እዛ ቦታ ላይ ከመጣል። بخلاف التيه በተቃራኒ መጥፋት የተባለው ነገር ምን ይሆናል? فإنه خلق متولد بين أمرين ይሄ ባህሪ ይሆናል በሁለት ነገራቶች መካከል የሚፈጠር ወይ ደግሞ የሚገኝ። አንደኛው ኢዕጃቡሁ ቢነፍሲህ፣ አንደኛው ይሄ ነው። አንድ ሰው በራሱ መደነቁና ራሱን ማላቁ፣ ወዝዲራኢሂ ቢገይሪህ ከዛ በኋላ ከሱ ውጭ ያሉትን ሁሉ መናቁና ማንቋሸሹና ማጥላላቱ። ፈየተወለዱ ሚን በይኒ ሃዘይን አተይህ በእነዚህ ሁለቱ መካከል ጥፋት የተባለው ነገር ይወለዳል፣ ይመጣል፣ በሰውየው ላይ የሚያጠፋው ነገር ይሆናል። አንድ ሰው ልቅናውን ክብሩን ሲጠብቅ ከወራዳ ዝቅተኛ ከሆኑ ነገራቶች ሁሉ ይከላከላል፣ በነፍሱ ላይ እንዳይመጣበት ራሱን እዚያ ቦታ ላይ አይጥልም። ወይ ደግሞ ሰዎች በጣም ጓጉተው ዱንያቸውን ዲናቸውንም ጭምር ትተው የሚጠፉለት ነገር፣ ቢማዕና ዱንያቸውንም ትተው ሲባል ዱንያ ላይ የሚጠቅማቸውን ነገራቶች ሁሉ ወደ አኺራ የሚያሸጋግራቸውን ማለት ነው። እንደገና ዲናቸውንም ትተው የሚጠፉለት ነገር ከዱንያ መጠቃቀሚያ ከሆነው አንዱ ያንንም ነገር ጭምር ይርቃል ነው። አላህ ስብሓነሁ ወተዓላ ለሱ ድርሻ ነሲብ ሐዝ ካደረገለት በዚያ ልክ አላህ በሚወደው ልክ ለሰበቡ ያክል በዱንያ ላይ ለመሸጋገሪያ አድርጎ ይይዛል ነው። አማ አንገቱ እስኪቆረጥ እስኪጠፋ እንደማለት ያ ባረከላሁ ፊኩም መሆን የለበትም። ሰው ልጅ ከነዚህ ነገራቶች አሁን ራሱን ሲጠብቅ ሲርቃቸው ምናልባት ይህ በሽታ ሊመጣበት ይችላል። እሱ ምንድነው? ራስን የማድነቅ አልዑጅብ ቢነፍስ፣ በራስ መደነቅና መገረም፣ እኔ እያለ በብዛት ነገራቶችን በሱ መለካት፣ አው ምናልባት በሌላ መልኩ ራሱን የተሻለ አድርጎ ማየት፣ ይሄ ለጥፋት ይዳርገዋል። አልፎ እንደገና ከሱ ውጭ ያለውን ሁሉ እዝዲራ ማድረግ፣ መናቅና ማንቋሸሽና ማጥላላት፣ ይሄ ወደ ምን ይወስደዋል? ወደ ተይህ። ተይህ ማለት ጥፋት ነው። ስለዚህ ሰው ልጅ መጠንቀቅ መቻል አለበት። አላህ ስብሓነሁ ወተዓላ ሂማውን ከፍ ካደረገለት፣ ዓሊል ሂማ ከሆነ፣ አላህ ሞራሉን፣ ብርታቱን፣ ነሻጣውን፣ ኢማኑን ከፍ ካደረገለት በእንደዚህ አይነት ነገራቶች መካከል ልዩነትን ተረድቶ ራሱን መጠበቅ መቻል አለበት። ምን አይሆንም፣ ራሱን የሚያደንቅ አይሆንም፣ ዑጅብ አይመጣበትም። እንደገና ባረከላሁ ፊኩም ሌሎችን እያንቋሸሸ እያጥላላ ሳይሆን ራሱን ዝቅ እያደረገ ለአላህ የሚተናነስ ይሆናል። አንደኛው ነጥብ ይሄ ነው፣ አልፈርቁ በይነ ሸረፍ ነፍሲ ወተይህ። ሁለተኛው አልፈርቁ በይነ ሲያነት ነፍሲ ወተከቡር። ሁለተኛው ነጥብ ከአንደኛው ጋር በትንሽ ሊመሳሰል ይችላል፣ ግን ልዩነት አለው። صيانة النفس ማለት الفرق بين الصيانة والتكبر ራስን መጠበቅና በኩራት መካከል ያለውን ልዩነት፣ أن الصائن لنفسه ራሱን የሚጠብቅ ሰው ማለት بمنزلة رجل ልክ እንደዛ አይነት ሰው ነው። ምን አይነት ሰው ነው? قد لبس ثوبا جديدا አዲስ ثوب ልብስ ለብሷል። نقي البياض ንጻቱ በጣም የጠራና ያማረ የሆነ፣ فتراه ታየዋለህ صاحب تعزز وهروب من المواضع التي يخشى منها عليه التلوث በጣም ሲሸሽና ሲጠባበቅ ሲያጣራ መቀመጫውና መቆሚያውን ታገኘዋለህ ልብሱን ከሚያቆሽሽበት ቦታ ሁሉ። فلا يسمح وهكذا الصائم አይፈቅድም ጭራሽ ለራሱ ምንም አይነት ቆሻሻ ጠብ እንዲልበት። እንደዛው ደግሞ الصائن لقلبه ودينه ቀልቡና ዲኑን የሚጠብቅ ሰው እንደዛው ነው።
አይፈልግም። ምን ጊዜም ሲጠባበቅ ታየዋለህ። ተራሁ የተጀነቡ ጥቡዕ الذنوب وآثارها የወንጀል አጠቃላይ ሁሉ ባህሪያቶችን የወንጀል ፋናዎችን ሁሉ ሙሉ ለሙሉ እየተጠባበቀ ሲርቅ ታገኘዋለህ። ምሳሌው ነው ራሱን የሚጠብቀው ማለት ነው። አማ الكبر ኩራት የተባለውማ فإنه أثر من آثار العجب والبغي ራስን ከማድነቅና ድንበር ከማለፍ የሚወለድ የሚገኝ ባህሪ ነው። من قلب ከእንደዚህ አይነት ልብ የሚመነጭ ነው። قد امتلأ بالجهل والظلم ባላዋቂነትና በበደል የተሞላ ከሆነ ترحلت منه العبودية لله ለአላህ ባርነትን መተናነስን መስጠት ከዛ ከልቡ የሄደች የሆነ ونزل عليه المقت በሱ ላይ የአላህ ቁጣ የወረደ የሆነ فنظره إلى الناس شذر ሰዎችን ሲመለከታቸው እንደማይረቡ ትናንሽ ነገራቶች የጠፉ የሆኑ በንቀት አይን ይመለከታቸዋል ማለት ነው። ወመሽሁ በይነሁም ተበኽቱር በመካከላቸው ሲሄድ እየተኩራራ ደረቱን እየነፋ ታገኘዋለህ። ወሙዓመለቱሁ ለሁም ሙዓመለቱ الاستئثار ለልኢታር ከሰዎችም ጋር ግንኙነትን ሲፈጥር ማለት ነው። ከነሱ ጋር በሚያደርገው ሙዓመላና ግንኙነት ሁሉ ራስን የማስበለጥ እንጂ ሰዎችን የማስበለጥ ሁኔታ አይታይበትም። ወለል ኢንሳፍ ፍትሃዊነትም ቢሆንም አታገኝለትም። ዛሂቡን ቢነፍሲሂ ተይሃን እንደተባለው ራሱን ወደ ጥፋት የወሰደ ሆኖ ታገኘዋለህ። ላ የብዳኡ መን ለቂየሁ ቢሰላም ያገኘን ሰው በሰላምታ አይጀምርም። ያገኘው ሰው ደግሞ ሰላም ብሎት ወይን ረደ ዐለይሂ ለጀመረው ሰው ሰላምታን ከመለሰ ረአ አነሁ ቀድ ባለገ ፊል ኢንዓሚ ዐለይህ በመለሰለት ሰው ላይ እንደገና የተሟላ ነገርን እንዳቀረበ አድርጎ ራሱን ይመለከታል። ላ የንጠሊቁ ለሁም ወጅሁ ለሰዎች ፊቱ አይፈታም። ወላ የሰዑሁም ኹሉቁሁ ባህሪው አይሰፋቸውም። ወላ የራ ሊአሐድን ዐለይሂ ሐቃ አንድም ሰው በእኔ ላይ ሐቅ አለው ብሎ አይመለከትም። ወየራ ሕቁቀሁ ዐለ ናስ በሰዎች ላይ ደግሞ ሐቅ አለኝ ብሎ ይመለከታል። ወላ የራ ፈድለሁም ዐለይህ የሰዎችን ትሩፋት በሱ ላይ አያይም። ምናልባትም በተለያየ ምክንያት እየገፋም ሊሆን ይችላል። ለራሳቸው ሲሉ ነው አው ለአላህ ብለው ነው እያለ ማለት ነው። ወየራ ፈድለሁ ዐለይሂም ከዛ በኋላ የራሱን ትሩፋት ደግሞ በእነሱ ላይ እየተመለከተ ይኖራል። ወላ የዝዳዱ ሚን አላህ ኢላ ቡዕዳን ከአላህ ደግሞ መራቅን እንጂ ሌላ የሚያገኘው ጭማሪ የለም። ወሚን الناس ኢላ ሰጋራን አው ቡግዳን ከሰዎች ደግሞ ትንሽነትና መጠላትን እንጂ ሌላ የሚያተርፈው ነገር የለም ይላል ኢብኑል ቀይም ረሕመቱላሂ ተዓላ ዐለይሂ። ልዩነታቸው ይሄ ነው። صيانة النفስና ተከቡር የተባለው ራስን መጠበቅና ከኩራት የተባለው። ባረከላሁ ፊኩም። ሰዎች ራሳችንን እንጠብቃለን ብለው ለራሳችን ጥሩ ነገርን እንፈልጋለን ብለው ከቆሻሻ ነገር ሁሉ እንርቃለን ሲሉ ምናልባት እንደዚህ አይነት ባህሪያቶች ላይ ሊወድቁ ይችላሉ። ይህ ሁሉ ባህሪ ምናልባት በአንድ ሰው ላይ ተሰብስቦ ካገኘው ይሄማ የመጨረሻ ጥፋት ነው። ከፊሉ ከሆነም ጎጂ ነገር ነው። ግን አንዳንድ ባህሪያቶች ሊኖሩ ይችላሉ። በአንዳንድ ሰዎች ላይ ራሳችን እንጠብቃለን ሲሉ የማይታወቃቸው ይሆናል። የሱ ባህሪ ለምሳሌ ሰዎችን የማይሰፋ የተባለው አው ወይንም እንዳሳለፍ ነው አይጀምርም ያገኘውን ሰው በሰላምታ የተባለው አው ወይንም የሰዎችን ትሩፋት በሱ ላይ አያይም የራሱን ትሩፋት በሰዎች ላይ ያያል የተባለው አው ሌሎችም ከተጠቀሱት አንዱ እንበልና ላይመለከተው ላያስተውለው ይችላል። ይሄ ራሱ ጎጂ ነገር ነው በጣም። ምክንያቱም አንድ ጎጂ ነገር ካለ በሰው ልጅ ላይ ማስወገድ ካልቻለ ሌላው ተከታይ ጎጂ ነገር ተከትሎ ይመጣል። እንደ ሰንሰለት እየተሳሰሩ እየተያያዙ ይመጣሉ መጥፎ ነገራቶች። ልክ ወንጀል ወንጀልን ይስባል እንደተባለው፣ ንግግር ንግግርን ይስባል እንደተባለው፣ ኸይር ኸይርን ይስባል፣ ሸር ሸር ይስባል እንደተባለው እንደዛው ይሄ አጉል ባህሪ ሌላን አጉል ባህሪ እየወለደ እየፈጠረ ይመጣል። ስለዚህ ሰው ልጅ መጠንቀቅ መቻል አለበት። አላህ ስብሓነሁ ወተዓላ ከፍ ያለችን ሂማ ሞራል አላህ ይስጠን። ምን አለ ግን በእንደዚህ አይነት ልዩነቶችን መጠንቀቅ መቻልና ማወቅ አለብን። ሌላው አልፈርቁ በይነ ተዋዱዕ ወልመሃና፣ ራሴን እጠብቃለሁ ከኩራት እርቃለሁኝ ብሎ ደግሞ ማለት ነው አንድ ሰው ምናልባት እኔ ራሴን ጠብቄ ለአላህ ስብሓነሁ ወተዓላ እተናነሳለሁኝ ብሎም ሊያስብ ይችላል። ግን ልዩነት አለ በመካከላቸው በተዋዱዕና በምን በመሃና ራስን ማዋረድ። ምክንያቱም ሳያውቀው ለአላህ ስብሓነሁ ወተዓላ እተናነሳለሁ ብሎ ራሱን ያዋረደ ሆኖ ሊገኝ ይችላል ነው። ጥግ ላይ ያላችሁ ባረከላሁ ፊኩም አትተኙ፣ ነቃ በሉ። ግድግዳው ሲመች ችግር ነው። አተዋዱዕ ወልመሃና ለአላህ ስብሓነሁ ወተዓላ መተናነስ ጥሩ ነገር ሲሆን ግን መሃና ውስጥ ወራዳነት ውስጥ መግባት ደግሞ ክልክል ነገር ነው። ወልፈርቁ በይነ ተዋዱዕ ወልመሃና፣ መሃና ወይ ደግሞ ያኒ ተዋዱዕ በሁለታቸው መካከል ያለው ልዩነት أن التواضع يتولد من بين العلم بالله سبحانه ومعرفة أسمائه وصفاته ونعوت جلاله وتعظيمه ومحبته وإجلاله. ለአላህ ስብሓነሁ ወተዓላ መተናነስ የተባለው ከእንደዚህ አይነት ነገር የሚገኝ ነው። እሱም ለአላህ ስብሓነሁ ወተዓላ ደረጃውን ማወቅ፣ معرفة أسمائه وصفاته، العلم بالله አላህን ማወቅ፣ ስሞቹና ባህሪያቶቹን መረዳት፣ የባህሪያቶቹን ማዕና ማወቅ፣ ወመሐበቲሂ ወኢጅላሊህ አላህን መውደድና ማላቅ። ይሄ ይፈጥራል ለአላህ ስብሓነሁ ወተዓላ መተናነስ። ምክንያቱም ደረጃህን የሚያሳውቅህ ነገር ይሆናል። አላህን ስታቀው አይደለም አላህን አላህ የፈጠራቸውን ትላልቅ ግዙፍ የሆኑ ፍጡራኖችን ማወቅ ያ ራሱ መተናነስን ይሰጣል አላህ ስብሓነሁ ወተዓላ። ይቅርና ታዲያ አላህን ስብሓነሁ ወተዓላ ካወቅከውማ ይበልጥ ይበልጥ ለአላህ መተናነስን ትይዛለህ ነው። ወንኪሳሩ القلب لله وخفض جناح الذل والرحمة بعباده። ለአላህ ልብ የመሰበር መተናነስ፣ እንደገና ክንፍን ዝቅ የማድረግና መዋረድ ለባሮች ለአላህ ባሮች አማኞች ለሆኑ ይሰጣል ለአንድ ሰው ልጅ አላህን ማወቁ። ወአማ አልመሃና መዋረድ የተባለው ፈሂየ الدناءة والخسة ዝቅተኝነትና መዋረድ ነው። ወብትዛሉሃ ፊ ነይል ሑዱድሃ ወሸሃዋቲሃ ያችን ነፍስ ገፍቶ መስጠት ነው፣ ማሳለፍ ነው። ድርሻዋንና ስሜቷን ለማግኘት ብቻ ከተዋضع السفل في نيل شهواتهم ልክ እንደነዚያ ዝቅተኛ የተባሉ ሰዎች ስሜታቸውን ለማርካት ብቻ የሚሮጡት ይሄ መሃና ነው። ነፍስን እዛ ቦታ ላይ ማስቀመጥ። فهذا كله ضيعة لا تواضع የሁሉ ጥፋት እንጂ መተናነስ አይባልም። والله سبحانه يحب التواضع الله سبحانه وتعالى ደግሞ መተናነስን ይወዳል። ويبغض الضيعة والمهانة ይጠላል አላህ ጥፋትና መዋረድን። وفي الصحيح عنه صلى الله عليه وعلى آله وسلم وأوحى الله إلي أن تواضعوا ነቢዩ عليه الصلاة والسلام እንዳሉት አላህ ወደ እኔ ወሕይን አስተላልፏል እንድትተናነሱ ተዋዱዕ እንዲኖራችሁ حتى لا يفخر أحد على أحد አንድ ሰው በአንድ ሰው ላይ እስከማይኮራ ولا يبغي أحد على أحد አንድም ሰው በአንድም ሰው ላይ ድንበር እስከማያልፍ ድረስ። ተዋዱዕ ማለት ይሄ ነው። ባረከላሁ ፊኩም። ለአላህ ስብሓነሁ ወተዓላ መተናነስ ነው። አጠቃላይ ለሸሪዓው እጅ እግር መስጠት ነው። ሙስሊም የተባለውን ማዕና ማስገኘት ነው። الإسلام هو الاستسلام لله بالتوحيد والانقياد له بالطاعة والخلوص من الشرك وأهله እንደተባለው ይሄ استسلام ነው ለአላህ ስብሓነሁ ወተዓላ ቀቡልና እንቅያድ አለው።
ተዋዱዕ ነው ለአላህ ስብሓነሁ ወተዓላ። አማ አልመሃና፣ መሃና ማለት እኔ ምንድን ነኝ፣ እኔ ደካማ ነኝ፣ እኔ ለአላህ መተናነስ አለብኝ ብሎ ስሜቱን ለማርካት በዛ ዝቅተኛ ቦታ ላይ አስገኝቶ መሮጥ አይደለም። ባረከላሁ ፊኩም። እስከሚሰደብ አንቋሸው እስከሚይዙት እስከሚያዋርዱት እንደዛ ሆኖ መገኘት አይደለም ለአላህ መተናነስ ማለት። ወአንዳንድ ጊዜ ያጋጥማል መተናነስን የማይረዱ ሰዎች። አላህ ስብሓነሁ ወተዓላ የሚወደው ነገር ነው ብሎ አንድ ሰው መተናነስን ሲይዝ ሰዎችን ተናንሶ ተዋርዶላቸው ሲቀርባቸው እነዚያ ሰዎች ያ የሚተናነስ ሰው ነው ብለው ሳይሆን የሚያስቡት ይህ ሰው ደካማ ነው ወይ ደግሞ ሞኝ ነው ወይ ደግሞ የሚረገጥ ወራዳ ነው ብለው ሊያስቡ ይችላሉ። ይሄ ደግሞ ባረከላሁ ፊኩም ስህተት ነው የእነዚያ ሰዎች አመለካከት እንደዛ መሆኑ። ግን አንተ ጥንቃቄ ትይዛለህ ከእንደዚህ አይነት አስተሳሰብ ካለው ሰው ራስን ትጠብቃለህ፣ ድንበር እንዳያልፍብህ። ምክንያቱም አንተን እንደዛ ማሰቡና እንደዛ አድርጎ መያዙ ባንተ ላይ እሱ ድንበር አልፏል ነው፣ ድንበር ማለፍ ነው። ድንበር እንዳያልፍብህ ደግሞ ራስህን ትጠብቃለህ። ያ ደግሞ ራስን ከመጠበቅ ይቆጠራል እንጂ ከኩራት አይቆጠርም። እኔ እንደዚህ አይነት ሰው አይደለሁም፣ እንደዚህ አልሆንም፣ ላንተም አንተም እንደዚህ አድርገህ አትመልከተኝ ማለት ይህ ራስን መጠበቅ ነው። ከዛ ውጭ ግን ለአላህ ስብሓነሁ ወተዓላ ባሮች አማኝ ለሆኑ በተለይም ደግሞ ደጋግ ባሮች ለሆኑት መተናነሱ በጣም የአላህ ያኒ መተናነሱ የአላህ ስብሓነሁ ወተዓላ የሚወደው ባህሪ ነው። በል እንደውም የነብያቶችን ባህሪ ነው። አላህም ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም ወኽፊድ ጀናሐከ ሊልሙእሚኒን ብሏቸዋል። ክንፍህን ለአማኞች ዝቅ አድርግላቸው። ሰለፉን ሷሊሕ መልካም ሰለፎቻችን ደግሞ ለአላህ መተናነሳቸው ይታወቃል። ግን ምንም አይነት መዋረድና ወራዳነት አይታይባቸውም ነበር። ሌላው አልፈርቁ በይነ አልሙናፈሰቲ ወልሐሰድ፣ ሌላው ያለው ልዩነት በኸይር ነገር ላይ መሽቀዳደምና ምቀኝነት፣ ይሄ በጣም ልዩነት አለው። والفرق بين المنافسة والحسد أن المنافسة ማለት መሽቀዳደም المبادرة إلى الكمال الذي تشاهده من غيرك፣ ምን ጊዜም መሮጥ ማለት ነው። መፍጠንና መታገል ካንተ ሌላ ከሆነው ሰው ሙሉነትን ስታይ ማለት ነው። አንተ ጋር የጎደሉ ነገራቶች ብዙ አሉ። ሌላው ስታየው አንተ የጎደለህን ነገር እያሟላ ነው። ያሟላውን ነገር ለማሟላት አንተም እንደዛው መሽቀዳደምና መሮጥ ማለት ነው። ፈቱናፊሰሁ ፊህ ሐታ ተልሐቀህ፣ ትሽቀዳደመዋለህ በዚያ ኸይር እስክትደርስበት ማለት ነው። አው ቱጃዊዙሁ ወይ ደግሞ አላህ ወፍቆህ ልታልፈው ትችላለህ። ፈሂየ ሚን ሸረፍ ነፍስ ወዑሉው ልሂማ፣ ይሄ ራስን ከማላቅና እንደገና ከፍ ያለ ሂማን ከማግኘት ይቆጠራል ነው። ወኪበር القدر أو القدر كبر القدر نعم የደረጃንም ትልቅ መሆን ነው። አንድ ሰው የአንድን ሰው ጥሩ ነገርን አይቶ ያንንም ጥሩ ነገር እኔ አሟላለሁ አስገኛለሁ ብሎ መሽቀዳደሙ መድረሱ እንደገና አላህ ወፍቆት ማለፉ። አላሁ ዐዘ ወጀል በተከበረው ቁርአኑ ምን ይላል? ወፊ ذلك فليتنافس المتنافسون። ወፊ ذلك በዚህ ላይ አይ በኸይር በጀነት የመሳሰሉ በሚያስገቡ فليتنافس المتنافسون ይሽቀዳደሙ እነዛ የሚሽቀዳደሙ የሆኑት። وقد قال الله تعالى أيضا فاستبقوا الخيرات ኸይሮችን ተሽቀዳደሙ፣ አንዱ አንዱ ይቅደም፣ ሁሉም ይፍጠን ወደዛ። وقال سبحانه سابقوا إلى مغفرة من ربكم سابقوا አንዱ አንዱን ይቅደም፣ ተሽቀዳደሙ በዚህ ከጌታችሁ የሆነችን ምህረት እንድታገኙ። ወጀነትን ዐርዱሃ ከዐርድ السማاء والأرض ወደዛችም ጀነት ለመግባት ያቺ ጀነት ጎን ስፋቷ የሆነ ልክ እንደ ሰማይና ምድር ጎን ስፋት። وكان عمر بن الخطاب رضي الله عنه يسابق أبا بكر رضي الله عنه። عمر بن الخطاب እንደዚሁ አቡበክር ረዲየላሁ ዐንሁ በሚቀድመው ነገር ሁሉ መድረስ ይፈልግ ነበር። ፈለም የዝፈር ቢሰብቂሂ አበደን፣ ነገር ግን አንድም ጊዜ ሊቀድመው አልቻለም። አቡበክር ምንጊዜም ቀዳሚ ነበር። ፈለማ ዐሊመ አነሁ ቀድ እስተውላ ዐለ ልኢማማ፣ ያኔ ትልቋን ደረጃ ኢማማነትን የሰው ልጆችን መምራት ደረጃ ላይ እንደደረሰ ሲያቅለት ምን አለው? ወላሂ ላ ኡሳቢቁከ ኢላ ሸይኢን አበዳ አለው። ወላሂ እኔ አንተን ካሁን በኋላ ወደ አንድም ነገር አልሽቀዳደምህም አለው። ምን ጊዜም ቀዳሚ ነህ አይደረስብህም አለው። ወቃለ እንደዚሁም ብሏል ዑመር አንድ ቀን ወላሂ ማ ሰበቅቱሁ ኢላ ኸይሪን አለ። ወደ አንድም ኸይር እቀድመዋለሁ ብዬ አላስብም ኢላ ወጀድቱሁ ቀድ ሰበቀኒ ኢለይህ፣ ወደዛ ኸይር ቀድሞኝ ባገኘው እንጂ አለ። ወልሙተናፊሳን ከዓብደይን በይነ የደይ ሰይድህማ የተባረያን፣ እንደዛ ነው በኸይር መሽቀዳደም ማለት ልክ እንደ ሁለት ባሮች ባለቃቸው መካከል ይሽቀዳደማሉ እሱን ለማስወደድ ማለት ነው። ልክ እንደ አቡበክርና ዑመር ረዲየላሁ ዐንሁማ ይሽቀዳደሙ ነበር አላህን ስብሓነሁ ወተዓላ ለማስወደድ ብለው ማለት ነው። አማ አልሐሰድ ምቀኝነት የተባለውማ ኹሉቁ ነፍሲን ዘሚመትን ወዲዓ፣ የአንዲት ነፍስ ዝቅተኛና ተወቃሽ የሆነች ነፍስ ነች። ሳቂጣ የወደቀች የሆነች ከሷ የሚመነጭ ነው። ለይሰ ፊሃ ሕርሱን ዐለ ልኸይር፣ በኸይር ላይ መጠባበቅና መሽቀዳደም ምንም አይነት ፍላጎትና ረግባ የላትም። ፈሊዐጅዚሃ ወመሃነቲሃ፣ ደካማ ስለሆነችና ወራዳ ስለሆነች ተሕሱዱ መን የክሲቡ ልኸይረ ወልመሓሚድ፣ ትመቀኛለች። ምንጊዜም ምቀኛ ሆና ትገኛለች። ኸይርና እንዲሁም የሚያስመሰግን ነገርን የሚያገኝን ሰው ሁሉ። ወየፉዙ ቢሃ ዱነሃ፣ አሸንፏት በልጧት ያንን ድል የሚያገኝን ሰው ሁሉ ስትመቀኝ ትገኛለች። ወተተመና እንደገና ትመኛለች። አለው ፋተሁ ከስቡሃ፣ ያ ሰውዬ ያንን ድል ማግኘቱ ቢያመልጠው ኑሮ ባላገኘው ኑሮ እንደዛ ባልሆነ ኑሮ ብላ ትመኛለች። ሐታ ዩሳዊሃ ፊል ዐደም፣ በሌላ ነገር ላይ እኩል እንዲሆኑ ሳይሆን ባለማግኘት በመክሰር ላይ እኩል እንዲሆኑ ማለት ነው። አላህ ስብሓነሁ ወተዓላ በቁርአኑ ልክ እንዳለው እነዚያ የካዱ ባማኞች ላይ የሚመኙት ምኞት ነበረ። አላህ ምን አለ ስለነሱ? ወዱ ለው ተክፍሩነ ከማ ከፈሩ ፈተኩኑነ ሰዋ፣ ተመኙ እነዚያ ብትከፍሩ ልክ እነሱ እንደከፈሩ ከዛም እኩል ልትሆኑ ባለማመንና በመክፈር ላይ ማለት ነው። ይሄ ደግሞ የሚወገድ የሆነ ምኞት አይደለም ከአህለል ኩፍር ማለት ነው። ወቃለ ተዓላ ወደ ከሲሩ ሚን አህሊል ኪታብ፣ ወደደና ፈለጋል አላህ ብዙ ከአህለል ኪታብ ከይሁዳና ከነሳራ ለው የሩዱነኩም እንደው ቢመልሷችሁ ሚን ባዕድ ኢማኒኩም ከኢማናችሁ በኋላ ኩፋራን ካዳን አድርገው። ምክንያቱ ምንድነው ቢባል ሐሰደን ሚን ዒንዲ አንፉሲሂም ከነሱ ዘንድ በተገኘ ምቀኝነት ምክንያት ሚን ባዕድ ማ ተበየነ ለሁም ልሐቅ ለነሱ ሐቅ ግልጽ ከሆነላቸው በኋላ ይላል አላህ ስብሓነሁ ወተዓላ። ወቀድ ዩጥለቁ እስሙ ልሐሰድ ዐለ ልሙናፈሰት ልመሕሙዳ፣ ሐሰድ የተባለው ደግሞ በሚመሰገነው ፍላጎትና ባህሪ ላይም ሊመጣ ይችላል። በሚጠላው አሁን በተጠቀሰው ባህሪ ላይ ብቻ አይደለም። ለምሳሌ كما في الصحيح عن النبي صلى الله عليه وعلى آله وسلم قال لا حسد إلا في اثنتين، حسد የለም إلا في اثنتين በሁለት ነገራቶች እንጂ አሉ። አንደኛው رجل آتاه الله القرآن، አላህ سبحانه وتعالى ቁርአንን የሰጠው فهو يقوم به آناء الليل وأطراف النهار، ሌሊትና የሌሊት ሰዓታቶችን እንደዚሁ የቀንንም እንደዚሁ ሰዓታቶችን የሚቆምበት። ورجل آتاه الله مالا፣ ሁለተኛው አላህ ገንዘብ የሰጠው ሰው ነው። فسلطه على هلكته في الحق፣ በሐቅ ላይ አላህ በሚወደው ቦታ ላይ ሲያጠፋው በዛ ላይ አላህ ስብሓነሁ ወተዓላ አቁሞታል። فهذا حسد منافسة وغبطة፣ ይሄ ምንድነው? የመቅናትና የጥሩ መመኘት ሐሰድ ይባላል።
يدل على علو همة صاحبه የዚች ንያ ወይንም የዚች ሐሳብ ባለቤት ሂማው ከፍ እንዳለለት ያመላክታል ነው። ወኪበሪ ነፍሲህ እንደገና ነፍሱ ትልቅ እንደሆነች በዛ በነበረበት ደረጃ ላይ ምን ችግር አለ ወይንም ምንም አይልም እያለ ዝም ብሎ የሚቀመጥና የሚቀጥል አይደለም። ከፍ ያለችውን ደረጃ ምንጊዜም እያሰበ ከፍ ማለትን የሚፈልግ ነው። ወጠለቡሃ ሊተሸቡህ ቢአህሊ الفضل እንደገና መጠየቁ ያሳያል ለአህል الفضل መመሳሰል ለትሩፋት ቤተሰቦች አይ ቢማዕና አላህ Subhanahu Wa Ta'ala ለሚወዳቸው ሰዎች። ይሄ ያለው ልዩነት ነው ባጭሩ በሐሰድና በሙናፈሳ መካከል ማለት ነው። የባረከላሁ ፊኩም ሰዎች ተቀላቅሎባቸው ትልቅ ችግር የሚወድቁበት ነጥብ ነው። አንድ ሰው እኔ ወንድሞቼ ወይ ደግሞ ዑለማዎች የደረሱበትን ኸይር መድረስ እፈልጋለሁኝ ብሎ መሽቀዳደም ይጀምራል። ከዛ በኋላ ሳያውቀው ማለት ነው ወደ ሐሰድ ሊገባበት ይችላል ነገሩ። ሐሰድ ምንጊዜም ሊደርስበት ሲፈልግ እየቀደመው ያገኘዋል። ምንጊዜም ሊደርስበት ሲፈልግ ቀድሞት ያገኘዋል። ይመኛል፣ ያኔ ይመጣበታል ምቀኝነት። ይሄ ሰው መሰናክል በገጠመው ኑሮ፣ ይሄ ሰው ችግር ላይ በወደቀ፣ ይሄ ሰው እንደዚህ በሆነ انحراف ላይ ወይ ضلال ላይ ወይ በሆነ መልኩ እንደዚህ ችግር ቢገኝበት ጥሩ ነበር ይላል። ከዛ በኋላ እኔ ከፍ ላለሁኝ ትንሽ ይላል። እሱ ከፍ ብሎ ሳይሆን የዛ ዝቅ ማለት እኩል ያደርገናል ብሎ አስቦ ማለት ነው። ወይላ እሱ ከፍ ማለትማ መጀመሪያ አልደረሰም፣ አልቻለም። ግን ምን ያስባል? ያኔ ደካማ ሲሆን የዛ ሰውዬ ዝቅ ማለትን ያስባል። የሱ ከፍ ማለትን ትቶ ማለት ነው። ከዛ በኋላ ምን ይሆናል? ወደ ምቀኝነት ይገባል ማለት ነው። የሚያስባቸው ነገራቶች ክፉ ይሆናሉ። በዛ ሰውዬ ላይ አላህ የሰጠውን ኸይር ማሳጣት ወይ ማዳከም ወይ እንቅፋት እንዲመጣበት ወይ በላ እንዲመጣበት ወይ ችግር እንዲደርስበት ወይ የተለያዩ የሆኑ አው አንዳንድ ጊዜ ደግሞ ነገሩ ከፍ ብሎ ይሄ ሰውዬ በሞተ ብሎ እስኪገላገል ነው። በሞት እንገላገል ይላል። እዚህ ይበቃዋል በቃ ይላል። አንዳንድ ጊዜ ደግሞ ሳይታወቀው ወደ ክፉ ነገር ይወስደዋል፣ ራሱ ወደ መግደል ማለት ነው። ልክ የአደም ልጆች እንደተገዳደሉት አንዱ አንዱን እንደገደለ በሐሰድ ምክንያት፣ በምቀኝነት ምክንያት። እንደምናውቀውም ኢብሊስ አላህ Subhanahu Wa Ta'ala ከረህመቱ ያራቀው ከተከበረ ቦታ ዝቅ ያደረገው ምቀኝነቱ ነው ለአደም አለይሂ ሰላም። ይሄ ሐሰድ የተባለው ሊመጣ ይችላል ከተናፉስ፣ በተናፉስ መሃል ላይ ሊገባ ሊቀላቀል ይችላል። ስለዚህ አንድ ሰው ራሱን ምንጊዜም እየጠበቀ መኖር አለበት። እኔ በኸይር ላይ እሽቀዳደማለሁ፣ አላህ Subhanahu Wa Ta'ala ወፍቆኝ ለመብለጥ እጥራለሁ፣ ግን ምቀኝነት የሚባለው ነገር ተቀላቅሎ እንዳይገባ። ምክንያቱም ሸይጣን ወደ ኸይር መሽቀዳደምህን ወደ ኋላ ማስቀረት ካቃተው በኸይር መሽቀዳደም ላይ ያበረታታሃል። ለምን? ወደ ሐሰድ እንዲዞር ነገሩ ማለት ነው፣ ወደ ምቀኝነት እንዲዞር። ለምን ይላሉ እኮ አላህ Subhanahu Wa Ta'ala ነብይነትን መልእክትነትን ሲሰጥ ለመረጣቸው ሰዎች እነዚያ ህዝቦች ለምን ይላሉ? ለምን ከኛ አልሆነም ይላሉ። ልክ የሁዳ ከኛ ለምን አልሆነም ብለው እንደተቃወሙት ነብዩ አለይሂ ሰላቱ ወሰላም አላህ መልስ ሲሰጥ ምን አለ? አላሁ አዕለሙ ሐይሱ የጅዐሉ ሪሳለተህ፣ አላህ ይበልጥ አዋቂ ነው መልእክቱን የት ማስቀመጥ እንዳለበት እሱ የበለጠ አዋቂ ነው ያውቃል። ነገር ወደ ሐሰድ ዞረ። መመኘት ግን ከኛ አላህ ቢያደርግልን ጥሩ ሰው፣ ከኛ ጥሩ ሰው ቢፈጠር ቢገኝ፣ ከኛ ዒልምን የሚያሰራጭ ሰው ቢገኝ ይሄ ምኞት ነው። እንደነዛ አሁን እንደዛ ሼክ፣ አሁን እንደዛ ዓሊም፣ አሁን እንደዛ ጥሩ ሰው፣ ይሄ ምኞት አይከለከልም። በል እንደውም ሰው ልጅ እንዲመኝ የምትገፋው ግፊት ነው በዛ ነገር ላይ። ነብዩ አለይሂ ሰላም እንዳሉት ላ ሐሰደ ኢላ ፊ ሰነተይን ማለት መመኘት የለም ምቀኝነት የለም ኢላ በሁለቱ ነገራቶች እንጂ አሉ። ትመኛለህ ማለት ነው። የዛ ሰው የኸይር ተወግዶ ሳይሆን አንተ አላህ Subhanahu Wa Ta'ala ጨምሮልህ እንድትደርስበት ወይ ደግሞ በላጭ እንድትሆን ማለት ነው። هذا هو بارك الله فيكم። በኸይር ነገር ላይ መሽቀዳደም አሳይተውናል ሰለፎቻችን። እንደተጠቀሰውም አቡበክርና ዑመር ግን በመካከላቸው የትኛው ምቀኝነት ነበረ? የትኛው ነው አንዱ ለአንዱ ክፉ ማሰብ የነበረው? በል እንደውም በተቃራኒ አንዱ ለአንዱ የማዘንና ኸይር የመመኘት ነበረ። አንዱ ለአንዱ ማስበለጥ ነው የነበረው። ወዩሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ እንደተባለው ይሄ ባረከላሁ ፊኩም ከመሽቀዳደማቸውም ጋር ነው ወደ ኸይር። ግን ዛሬ ባረከላሁ ፊኩም ሐሰድ የተባለው ነገር ሲንጸባረቅ ታየዋለህ፣ ተናፉስ በሚል ስያሜና መልእክት ማለት ነው። ይሄ ደግሞ የተቀላቀለ የሆነ በሽታ ነው። لذلك ሰው ልጅ ማጥራት መቻል አለበት ራሱን በማንኛውም ነገር ይሁን። ሐታ አይተህ እንደሆነ በስራ ደረጃ ራሱ ሰዎች አንዱ ስራ ይጀምራል፣ አላህ Subhanahu Wa Ta'ala ይወፍቀዋል ለከስብ። ከዚያኛው ደግሞ ይመኛል እንደሱ አላህ እንዲሰጠው። ከዛ ምኞቱ እየተበላሸ ይመጣና ወደ ምን ይዞርበታል? ወደ ሐሰድ ይዞርበታል። የዛን ሰውዬ እንቅፋት፣ ችግር ምን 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 እያሰበ እየተመኘ ይመጣል። አልፎም እንደገና ራሱን የሚያደርጋቸውም ነገራቶች ሊሆኑ ይችላሉ። ይሄ ሐሰድ ነው። ባረከላሁ ፊኩም። ወሐሰድ ደግሞ በሁሉም ሰዎች ላይ አላህ Subhanahu Wa Ta'ala ያዘነላቸው ካልሆነ በስተቀር ድርሻ አለው። فالفرق بين الحسد والمنافسة ምንድነው ቢባል ሙናፈሳ ማለት المبادرة ነው إلى الخير ወደ ኸይር መሽቀዳደም ነው። والحسد ምንድነው ቢባል ተመኒ ዘዋል الخير عن الغير ኸይሩን አላህ Subhanahu Wa Ta'ala እንዲያስወግድ ከሌላው ይሄ ሐሰድ ነው። ወሳልፈናል የተወሰኑ መረጃዎች። ሌላው الفرق بين حب الرياسة وحب الإمامة في الدين። በዚህም ላይ አሳሳቢ ነው። حب الرياسة ስልጣንና መሪነትን መውደድ፣ وحب الإمامة في الدين በዲን ላይ አላህ Subhanahu Wa Ta'ala አንተን በኸይር መሪ ማድረጉ። እነዚህን ሁለት ነገራቶች قال الله تعالى وإذ ابتلى إبراهيم ربه بكلمات فأتمهن قال إني جاعلك للناس إماما። الله سبحانه وتعالى ሲፈትንና ሲሞክር ኢብራሂምን عليه السلام بكلمات በቃላቶች فأتمهن ነቢዩላህ ኢብራሂም አሟላቸው፣ ትእዛዙን አሟላ። قال إني جاعلك للناس እኔ አደርግሃለሁ አለ አላህ Subhanahu Wa Ta'ala ለሰው ልጆች ኢማማ መሪ። ኢማም ማለት في الدين በዲን ላይ። قال ومن ذريتي ነቢዩላህ ኢብራሂም ምን አለ? ከዘሬም ጭምር አለ ይሰጣቸው። ምን አለ? قال لا ينال عهد الظالمين የኔን ቃል ኪዳን በዳዮች አያገኙትም ድርሻቸውም አለ አላህ። الإمامة في الدين لا ينالها الظالمون በዲን ላይ መሪነትን በዳዮች አያገኟትም፣ በደልን የሚፈጽሙ። قال بعض المفسرين ከፊል ሙፈሲሮች ምን አሉ? الآية بمعزل عن إرادة السلطنة والملك ቁርአን አያው የዱንያ ስልጣንና ንግስናን ከመፈለግ የራቀ ነው፣ የጠራ ነው። لأن الآية الكريمة ነው፣ ምክንያቱም የተከበረችው ቁርአን አያ تثبت ታሰብታለች أن الإمامة في الدين መሪነቱ በዲን ላይ እንደሆነ يحرمها الظالمون من ذريته ከነቢዩላህ ኢብራሂም ዘር ይከለከላታል በዳይ የሆኑት። قال لا ينال عهد الظالمين وقد نال الإمامة الدنيوية አሉ በዱንያ ላይ መሪነትን ስልጣን በእርግጥ አግኝቷታል كثير من الظالمين ብዙ በዳዮች። فظهر أن المراد من العهد እንደዛ ሲሆን ግልጽ ይሆንልናል العهد ከተባለው ቃል ምን እንደተፈለገ። إنما هو الإمامة في الدين خاصة በዲን ላይ እንደሆነ መሪነቱ በልዩ ሁኔታ።
وكان من دعاء الخليل إبراهيم عليه السلام ከነቢዩላህ ኢብራሂምም ዱዓ ነበረ፣ رب هب لي حكما أي حكمة أو حكما بين الناس بالحق። رب هب لي حكما ማለት ከአንተ አላህ ስብሓነሁ ወተዓላ ጥበብን ስጠኝ ማለት ነው። ወይ ደግሞ በሰው ልጆች መካከል በሐቅን መፍረድ መምራት ማለት ነው። አው ንቡወተን ወይ ደግሞ ነቢይነትን ስጠኝ። ሊአነ ነቢይ ዙ ሑክምን ወሕክማ፣ ምክንያቱም ነቢይ ማለት የጥበብና የፍርድ ባልተቤት ነው። ወአልሕቅኒ ቢሳሊሒን አይ ወፊቅኒ ሊአንተظመ ፊ ስልክህም፣ ወፍቀኝ በእነሱ መስመር እንድጓዝና እንድገኝ፣ ሊአኩነ እንደሆን ሚን አለዚነ ጀዓልተሁም ሰበበን ሊሰላሕ ልዓለም፣ ከነዚያ ሰዎች እንድቆጠርና እንድመደብ ለዓለም መስተካከያ ሰበብ ከሆኑት፣ ወከማል ልኸልቅ እንደገና የፍጥረታትን ሙሉነት ከሚያስገኙ ሰበብ ከሆኑ ሰዎች። قال الله سبحانه وتعالى: وتركنا عليه في الآخرين سلام على إبراهيم كذلك نجزي المحسنين. الله سبحانه وتعالى በእነዚህ አያቶች ላይ በዲን ላይ መሪነትን አንድ ሰው መፈለጉ የሚወደድ ነገር መሆኑን ገለጸልን። የዱንያ ስልጣንና ንግስና ምንም ቦታ የለውም እዚህ ቦታ ላይ፣ አልተወሳም፣ የጠራ ነው። ሰለፉን ሷሊሕ መልካም ሰለፎቻችን በዲን ላይ አላህ አኢማ እንዲያደርጋቸው ይመኙ ነበር። ግን የዱንያውን ፍጹም አያስቡትም፣ አይፈልጉትም። وأخبر الله عز وجل أن من دعاء عباد الرحمن قولهم واجعلنا للمتقين إماما. አላህ የእነዚያ ደጋግ ባሮች ዱዓም ሲያስተላልፍልን በቁርአኑ ይሄ እንደነበረ ይገልጽልናል። አድርገን አላህን ለሚፈሩ ሰዎች ኢማማ፣ ወጅዐልና አድርገን ሊልሙተቂን ለነዚህ አላህን ለሚፈሩ ኢማማ ምን ማለት ነው? ለነዛ ሳሊሖች፣ አላህን ለሚገዙ አማኞች፣ አላህን ለሚፈሩ ለነሱ አኢማዎች አድርገን፣ ትላልቅ ሰዎች አድርገን። قال البخاري رحمه الله في تفسيرها، إمام البخاري ሲፈስር ይችን ቁርአን አያ ምን አለ? አኢመተን ማለት አለ ነቅተዲ ቢመን ቀብለና፣ ከኛ በፊት በነበሩት ልንመራ፣ ወየቅተዲ ቢና መን ባዕደና፣ ከኛ በኋላ ያሉት ደግሞ በእኛ እንዲመሩ ለሂዳያ ለኸይር ሰበብ አድርገን ማለት ነው። وقال القرطبي رحمه الله، إمام القرطبي الله ይዘንለት ምን አለ? أي قدوة يقتدى بنا في الخير، መሪዎች አላህ አድርገን በኸይር ላይ ሰዎች የሚመሩብን፣ فإن ذلك أكثر ثوابا፣ ምክንያቱም ይሄ ከአጅር የበለጠው ነው፣ وأحسن مآبا፣ መጨረሻውም ደግሞ የተሻለው ነው። وهذا لا يكون إلا أن يكون الداعي متقيا قدوة፣ ይሄ ደግሞ አላህን ስብሓነሁ ወተዓላ የሚገዛና ወደ አላህ የሚጠራ ሰው አላህን የሚፈራ መሪ ሲሆን እንጂ አያገኘውም ነው። وهذا هو قصد الداعي፣ ይሄ ነው ደግሞ ወደ አላህ የሚጠራ ሰው ምኞትና ዓላማ፣ ሌላ ነገር አይደለም። ግን ሲቀላቀልስ በዱንያ ስልጣን ፍለጋ ላይ ሲገባበትስ ነገሩ እየተበላሸ ይመጣል ማለት ነው። ዳዕዋው አያያዙ ነገሩ ሁሉ ማለት ነው። وقال مكحول: اجعلنا أئمة في التقوى يقتدي بنا المتقون، አድርገን አላህን ስብሓነሁ ወተዓላ የሚፈሩ ሰዎች፣ ሰዎችም በእኛ የሚመሩ አላህን በመፍራት። وقال غيره من المفسرين: في الآية دليل على أن طلب الرياسة في الدين واجب. በል እንደውም አንዳንድ ሙፈሲሮች ምን አሉ? በዲን ላይ ትልቅ ሰው መሆንና ኢማም መሆንን መፈለግና መመኘት ዋጅብ ነው ብለው ያስቀመጡም አሉ። ከዚህ ቁርአን አያ ተነስተው ማለት ነው። وكان القشيري يقول: الإمامة بالدعاء لا بالدعوة، يعني بتوفيق الله وتيسيره ومنته لا بما يدعيه كل أحد لنفسه. الإمامة بالدعاء ማለት በዲን ላይ ትልቅ ሰው መሆንና ኢማም መሆን አላህ ለአንድ ሰው ማግራቱና መወፈቁ ነው። ላ ቢዳዕዋ ሰዎች ለራሳቸው በሚሞግቱት አይደለም፣ ወይ በጉልበት በስልጣን ለአንድ ሰው መሪ ነው ብለው በማስቀመጣቸው አይደለም። ግን አላህ ለዛ ሰው አግርቶለት መሪ ሲያደርገው ነው። ትልቅ ሰው አላህን በመፍራቱ ከፍ ሲያደርገው ነው። وعن الحسن قال: من استطاع منكم أن يكون إماما لأهله، إماما لحيه، إماما لمن وراء ذلك، فإنه ليس شيء يؤخذ عنك إلا كان لك منه نصيب. አንድ ሰው ከቻለ አለ እንደው ለቤተሰቦቹ ኢማም መሆን አለ፣ አው ወይንም ለጎሳው ለሰፈሩ ወይ ደግሞ ከኋላው ላሉ ሁሉ ይሄ ነገር አብሽር ይላል። አንድም ነገር ካንተ አይወሰድም ላንተ በዛ ነገር ላይ ድርሻ ቢኖርህ እንጂ አለ፣ አጅር ብታገኝበት ነው። ለራስህ መከተልን ብቻ ሳይሆን አላህ Subhanahu Wa Ta'ala በኸይር ሰዎች እንዲከተሉ መመኘት መፈለግም ያለ ነው። እንዳሉትም አንዳንድ ሙፈሲሮች ዋጅብም ሊሆን ይችላል። ኢማም ኢብኑ አልቀይም ረህመቱላሂ ተዓላ ዐለይህ በዚህ ነገር ላይ ሲናገር ምን ይላል? الإمام قال: الفرق بين حب الرياسة وحب الإمامة في الدين ያለው ልዩነት አለ ስልጣን በመያዝና በዲን ላይ ኢማም መሆንን መካከል ያለው ልዩነት قال هو الفرق አለ بين تعظيم أمر الله والنصح له وتعظيم النفس والسعي في حظها። በሁለቱ መካከል ያለው ልዩነት አንዱ መሯሯጥ ነው አለ፣ የአላህን ትእዛዝ በማላቅና በማስከበር ለሱ ብሎ ደግሞ ኑስሕ ማድረግና መምከር፣ እንደገና ወተዕዚም ነፍስ ነፍስን ማተለቅና የነፍስን እልቅና መፈለግ፣ ወሰዕይ ፊ ሐظها በድርሻዋ ላይ መሯሯጥ፣ በእነዚህ ሁለቱ መካከል ነው አለ። ስልጣንን መፈለግና ለአላህ Subhanahu Wa Ta'ala ብሎ መቆም፣ በዲን ላይ መሪነትን መፈለግ፣ ያ ለአላህ Subhanahu Wa Ta'ala ተብሎ የሚሰራ ስራ ነው። ያኛው ደግሞ ለነፍስ ድርሻ የሚሮጥ ሩጫ ነው። ሰዎች ደግሞ አይታቸዋል ሲቀላቅሉ ይሄን ነገር ይበላሽባቸዋል ዳዋቸው፣ ውጤታቸውም ይበላሻል። አላህ Subhanahu Wa Ta'ala በረካን ያነሳባቸዋል። አማ አንድ ሰው አላህን Subhanahu Wa Ta'ala ፈልጎ ለአላህ ብሎ ከቆመ ለምን ያ ሰው አይገደብም? ለምን አይታሰርም? ለምን አዛ አይመጣበትም? ለምን አይከለከልም? ለምን በበላ እና በመከራ በስቃይ መካከል ምን ጊዜም አይኖርም? ለምን ዳዕዋው የታጠረችና ያጠረች አትሆንም? አላህ Subhanahu Wa Ta'ala ያደርስለታል። እኛ ዛሬ ምናልባት በራሳችን ላይ አላህ የከፈታቸውን መዳረሻ ዘዴዎችን ሁሉ ካልተጠቃቀምን አይደርስም ብለን ልናስብ እንችላለን። ግን ሰለፎቻችን ብንመለከታቸው የተጠቀሟቸው የዳዕዋ ማድረሻ ዘዴዎች ምን ያክል ናቸው? በሰው ነው። ልክ ነብዩ አለይሂ ሰላቱ ወሰላም ከሰው ወደ ሰው እንደሚያስተላልፉት በብዛት እንደዛ ነው የነበረው። ምናልባት አንዳንድ አማራጮች በተጨማሪ እንደ መጽሐፍ ሊኖሩ ይችላሉ። ግን ዛሬ እኛ እንደምናስበው ከሆነ ዳዕዋቸው መድረስ አልነበረበትም፣ መተላለፍ አልነበረበትም። ይሄ ካልሆነ ይሄ አይሆንም ብለን ስናስብ ማለት ነው። ነገሩን ስናየው ግን የሰለፎቻችን ዳዕዋ የደረሰችበት ቦታ እኛ ዛሬ ሁሉ ማስታወቂያና መዳረሻ ዘዴ እየተጠቃቀምን የእነሱን ግማሽ ቦታ ላይ ማድረስ አልቻልንም። ለምን ቢባል አላህ Subhanahu Wa Ta'ala ለአንድ ሰው ልጅ የሚሰጠው የዳዕዋው በረካ አለ። ቢከለከልም ምን ቢባልም ኢማም አልአልባኒ ረሕመቱላሂ ተዓላ ዐለይህ የተከለከለና የተገደበ ሰው ነበረ። ከሱም በፊት ሸይኹል ኢስላም ኢብኑ ተይሚየተ ረሒመሁላህ ስንትና አዛና መከራ የደረሰበት፣ መጨረሻ ላይ ታስሮ ተከልክሎ እንደውም እስር ቤት ነው የሞተው። ኢማም ሙቅቢል ረሕመቱላሂ ተዓላ ዐለይህ ዳዕዋውን ሲጀምር ሰንዓ ላይ ነበር፣ መሀል ከተማ ላይ ነበር የጀመረው። ከለከሉት፣ ገደቡት፣ ሂድ ወደ ገጠር ግባ አሉት። ወደ ሀገሩ ወደ ገጠር ከመመለስ አማራጭ አጣ። እዛው ዳዕዋውን ጀመረ። ግን ከተማ ላይ የማስታወቂያ ወይንም የመዳረሻ ዘዴን ሁሉ ከሚጠቃቀሙ የበለጠ አላህ አደረሰለት። አላህ የሚሰጠው በረካ ነው። ባረከላሁ ፊኩም። አላህ የሚያደርገው ነገር ነው። ግን ባረከላሁ ፊኩም ሰዎች ሊረዱ አይችሉም። ይህን ነገር ሊገነዘቡት ይከብዳቸዋል። አላህ ስብሓነሁ ወተዓላ የከፈተለት ካልሆነ በስተቀር ይቀላቀልበታል ነገሩ። አልፎም እንደገና የራስን ስልጣን፣ የራስን እልቅና፣ የራስን ክብር፣ የራስን ጥቅም ወደ ተባለው ነጥብ መዞር ይመጣበታል። በዲን አሳቦ የዲን ጉዳይ ነው እያለ ዲንን መርዳት፣ ዲንን ማገዝ አላህ ስብሓነሁ ወተዓላ መንገዶችን ከፍቶ እያለ ለሱ የራሱን ድርሻ የሚያገኝበት ስላልሆነ በዚያ መንገድ ሳይሆን የራሱን ድርሻና እልቅና የሚያገኝበት መንገድ ይፈልጋል። አላየህም አህለል አህዋ፣ አላየህም ሙተሐዚባ፣ አላየህም እነዚያ ሙብተዲዓ? ለምንድን ነው ከዲን ባጢል የሆነውን የሚመርጡት? የራስ ድርሻ ስላለበት ነው። ለምን ስህተትና ضላል ወይንም ወንጀል ያለበትን መስመር ይመርጣሉ? ሐቅን እያወቁ የራስ ድርሻ ስላለበት። ለምን ተውሂድን ትተው በሽርክ ላይ ለምን አብረው ይሟሟሉ? ለምን? የነፍስ ድርሻ ስላለበት። ሸሪዓ ሸሪዓ ብለው ተክፊሪዮች ሰዎችን መግደል ለምን ይሯሯጣሉ? ለምን ተውሂድ ሲባሉ ይሸሻሉ? የራስ ድርሻ ስላለበት። ባረከላሁ ፊኩም። ለምንድነው አላህ ስብሓነሁ ወተዓላ እየተናገረ እያለ በአርሽ ላይ እንደሆነ ለምን አርሽ ላይ የለም ብለው ዳዕዋ ይፈጥራሉ? ለምን የይሁዳ ገንዘብ ይበላሉ? የራስ ድርሻ ስላለበት። ይሄ ነው ባረከላሁ ፊኩም። አላህን አምልኩ ሲባሉ አንፈልግም ብለው ወደ ቀብር ሄደው የሚደፉት ለምንድን ነው? የራስ ድርሻ ስላለበት ነው። በሰለፊያ ዳዕዋ ላይ ራሱ በሰለፊያ ዳዕዋ ላይ ዑለማዎች እንዳስቀመጡት ሂዱ ሲባሉ አንፈልግም ብለው አምፀው ሌላ ምክንያት እየፈጠሩ የሚካፈሉትና የሚሄዱት ለምንድን ነው? የራስ ድርሻ ስላለበት። ይሄ ነው ባረከላሁ ፊኩም። ይመስላቸዋል አንተ በዲን ላይ አላህ ስብሓነሁ ወተዓላ ደረጃ ሲሰጥህ፣ ኢማም ሲያደርግህ፣ ለምሳሌ እንደ ኢብኑ ባዝ፣ እንደ ኢብኑ ዑሰይሚን፣ እንደ ኢማሙ አልባኒ የመሳሰሉትም ሌሎችም የሚያገኙት ድርሻ ያለ ይመስላቸዋል። ሌሎቹ በምን ላይ? በስልጣናቸውና በዱንያቸው ላይ የሚያገኙት ግን ድርሻ የለም። ሁሉም ሲሞቱ አይተናል ምን እንዳስተላለፉ። ዒልም ነው። ባረከላሁ ፊኩም። ዒልም ነው። ሌላ ነገር አልታየባቸው። ይሄ ማለት ቢኖራቸው ችግር ነው ማለት አይደለም። ግን ባረከላሁ ፊኩም ለዛ ነገር ቦታ የሰጡ አይደሉም። ከዱንያ ስልጣን ለማግኘት ቢፈልጉ ኑሮ ለነሱ በጣም የተመቻቸላቸው ነበረ። ግን ይሄ አይደለም የተፈለገው፣ በዲን ላይ መሪነት ነው የተፈለገው። የነቢያቶችን ድርሻ ነው የፈለጉት። ነቢዩ አለይሂ ሰላቱ ወሰላም የፈለጉት ይሄን ነው፣ በዲን ላይ ኢማም መሆን ነው። መጡ ኩፋር ቁረይሽ ወደ ነቢ አለይሂ ሰላም አማረጧቸው። ስልጣን ብትፈልግ የፈለከውን ስልጣን ከኛ በላይ ሁሉ ሆነህ ቁጭ ትላለህ። ገንዘብ ከፈለክ ከኛ ሁሉ ሀብታም እናረጋሃለን። ሴት ከፈለክ የፈለከውን ታገባለህ፣ እንሰጥሃለን። ብቻ ይህ የምታደርገውን ዳዕዋ አቁም አሉት። ላኢላሃ ኢለላህ አትበል፣ ሽርክ አትበል፣ ተውሂድ አትበል። ነቢ አለይሂ ሰላም ምን አሏቸው? ይሄ የምትሉት ሳይሆን አሏቸው፣ ይሄ የምታዩት ፀሐይ አሏቸው በቀኝ ብታረጉልኝ፣ ይህ የምታዩትን ጨረቃ በግራ ብታስቀምጡልኝ አልተወውም። والله لو وضعوا الشمس في يميني والقمر في يساري على أن أترك هذا الأمر ما تركته حتى يظهره الله أو أهلك دونه. አላህ ግልጽ እስኪያደርገው ይሄን ዲን ወይ ደግሞ እኔ በዚያው እስክሞት ድረስ አልተወውም። አይደለም የዚች ቦታ ስልጣን የዱንያ ፀሐይ የዱንያ ጨረቃን ሁሉ ብትሰጡኝ አሏቸው። ልዩነት አለዋ። የዱንያ ስልጣን የት ነው የሚወስደው? መጨረሻው ጭንቅና መከራ ነው ጥያቄው። ገንዘብ ነው ከኋላው ስልጣን ሲፈለግ። ይሄን ባረከላሁ ፊኩም። የራስን በቀል፣ የራስን ስሜት፣ የራስን ፍላጎት ለማንጸባረቅ ነው። የራስን ምኞት ለማሳካት ነው። ግን በዲን ላይ ኢማምና መሪነትን መያዝ ማለት ይሄ ባረከላሁ ፊኩም ብዙ ከባድ የሆነ መስዋዕትነት የሚያስከፍል ነገር ነው። አይደለም ከሌላው ጥቅም ልታገኝ ከራስህም አካፍለህ ልትኖር ነው። ባረከላሁ ፊኩም። ከራስህም ድርሻ ልትቀንስ ነው። ለራስህ ከምታገኛቸው መጠቃቀሚያዎች ሁሉ ልትተው ነው። የዱንያ ድርሻህን ልትረሳ ነው። ለዚህ ነው አይመተ ሰለፍ ባረከላሁ ፊኩም ከሌላው ሁሉ በዱንያ ላይ አናሳና ዝቅተኛ ሆነው ነበር። ናም ለምሳሌ በዘመናችን በዝህድናው የሚታወቅ የሆነው ኢማም ሼክ ሙቅቢል ረህመቱላሂ ተዓላ ዐለይህ አይደለም በገንዘብ ብዛት ሊታወቅ በል እንደውም በጠለበ العلم ላይ ያለ ዳዕዋ ሲያደርግ ቤት ውስጥ የነበሩ ቁሳቁሶችን ጭምር ይሸጥ ነበር ከመቸገሩ የተነሳ ማለት ነው። አላህ Subhanahu Wa Ta'ala ግን ኢክራም አደረገለት። ልዩነት አለው። ግን አላህ ኢማም ሲያደርገው ያለውን ሐል ተመልከቱ። ግን ዛሬ በዲን ላይ ኢማም መሆን ይፈልጋል፣ በዲን ላይ ትልቅ ሰው መባልን ይፈልጋል፣ በዲን ላይ ሼክ፣ አላማ፣ ሙፍቲ መባልን ይፈልጋል። ከምን ጋር? ከዱንያው ጋር ነው። አው ለዱንያው ነው። ለዚህ ነው ባረከላሁ ፊኩም አንተ ገንዘብ ይሰጥሃል፣ ይሄን ያክል ደሞዝ ይደረግልሃል፣ አንተ እንደዚህ ትሆናለህ፣ ይሄን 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 ካልክ፣ ይሄን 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 ከተቃወምክ፣ እንደዚህ ካደረክ፣ በዚህ መስመር ከሄድክ ሲባል ለዚያ ገንዘብ ብሎ እዚያ ቦታ ላይ ይቀመጣል። ሙፍቲ ይሆናል፣ ኢማም ይሆናል፣ ሙአዚን ይሆናል፣ ሌላ ነገር ይሆናል፣ ኮሚቴ ይሆናል። ይሄ ለዲን ነው። በዲን ላይ መሪነትን ከፈለገ ባረከላሁ ፊኩም አኢመተ الإስላም እንደፈለጉት ይፈልግ፣ እንደደረሱበት መንገዱ አለ ይድረስበት፣ እሱም ይሄድበት። በምንድነው የሆኑት ኢማም? አላህ Subhanahu Wa Ta'ala የሰጣቸው እንጂ እነሱ ስልጣንን ፈልገው ሄደውበት አይደለም። በሚህራብ ላይ ኢማም በመሆን ወይንም ሙአዚን በመሆን ወይ ኮሚቴ በመሆን ወይ ሙፍቲ በመሆን ወይ መጅሊስ ላይ በመቀመጥ አይደለም። አላህ የሰጣቸው ነገር ነው። አላህ ደግሞ ፈትኖ የሚሰጠው በሁለት ነገራቶች ነው። አላህ ምን ይላል? ወጀዐልና ሚንሁም አኢመተን የህዱነ ቢአምሪና ለማ ሰበሩ ወካኑ ቢአያቲና ዩቂኑን። አላህ ምን አለ? አደረግን ከነሱ አኢማ። አላህ ነው የሚያደርገው። እዚህ ላይ ደግሞ ነገሩ አበቃ፣ ቆመ። አንተ አይደለም ራስህን የምታደርገው፣ ሌላው ሰው አንተን አይደለም የሚያደርግህ፣ አላህ Subhanahu Wa Ta'ala ነው ያንን ሰው የሚያደርገው። ከዛ በኋላ አላህ ያንን ሰው ኢማም ሲያደርገው ሰዎች አላህ ላደረገው ነገር ደግሞ ግድ ይቀበላሉ። ግን ሰዎች በመብዛት ወይ በቁጥር ወይ በምርጫ አይደለም። ምን አለ አላህ? ለማ ሰበሩ፣ ሰብር ሲያደርጉ በዲን ላይ በመማራቸው፣ በማሐፈዛቸው፣ ጅህልናን ከላያቸው ላይ በማንሳታቸው፣ ዳዋ በማድረጋቸው፣ የሚመጣውን አዛ ሁሉ በመቻላቸው፣ አላህን በመፍራታቸው፣ በመገዛታቸው፣ ያዘዘውን ሁሉ በመታዘዝ የከለከለውን ሁሉ በመከልከላቸው ሰብር ሲያደርጉ በዚህ ላይ እንደገና በአኺራ እርግጠኛ ሆነው ሌላ ነገርን ሳይመለከቱ በዚያ ነገር ላይ ቀጥ ብለው ሲገኙ አላህ Subhanahu Wa Ta'ala ኢማም አደረጋቸው። ለዚህ ነው ኢብኑ ተይሚያ ረሂመሁላህ ምን ይል የነበረው? ቱናሉ الኢማመቱ ፊ الዲን ይላል። በዲን ላይ ኢማማነት የሚገኘው አለ ቢሰብር ወልየቂን፣ በሰብርና በእርግጠኝነት ነው ይላል። በዚህ ነው ግን ሰዎች የራስን ድርሻ ወይ የነፍስን ደስታ ለማስገኘት በአጭር ብቻ ይሁን ኢማም ብቻ ይባል አው ሙፍቲ ይባል አው ሼክ ብቻ ይባል በአጭሩ፣ ይሄም ባረከላሁ ፊኩም በአጭሩ ከፈለከው በአጭሩ ልታገኘው ትችላለህ፣ ግን እንደዛው በአጭሩ ትቀራለህ፣ ዋጋ የለም። አላህ Subhanahu Wa Ta'ala የበዳይ የሆኑ ሰዎችን በበደል መንገድን የሚይዙ ሁሉ ኋላቸውን ሁልጊዜ ቆራጣ ነው የሚያደርግባቸው። አብሶ በተለይ ከሞቱ በኋላ አላህ ልክ እንዳለው ፈቁጢዐ ዳቢሩ القوم الذين ظلموا والحمد لله رب العالمين። የነዛ በዳዮች ሰው ኋላቸው ቆራጣ ነው። አላየህም? በዲን ላይ በደል እንደፈለገ የፈጸሙ ሰዎች አው በጉልበት ወይ በስልጣን ወይ በገሽ በማጭበርበር ሼክ ሙፍቲ ምን አላማ ብሎ የራሱን ነፍስ ድርሻ ለማስገኘት ለማስደሰት ብሎ የጣረና የቆመ ሰው ሲሞት ይሞታል አብሮ ነገር። የአገር መላይን በአገር ላይ የሚገኙ ብዙ የሚቆጠሩ ገንዘቦችን ሲያፈሱለት እንዲወሳላቸው ኢማም እንዲባልላቸው ሰዎች እንዲከተሉለት፣ ግን አላህ Subhanahu Wa Ta'ala ነገሩን ቆራጣ ነው የሚያደርገው። በተቃራኒ ደግሞ አይተህ እንደሆነ አላህ Subhanahu Wa Ta'ala እነዚያ ሰዎች በአላህ በዲን ላይ አላህ ኢማም ያደረጋቸው እንደዚሁ በተቃራኒ የሀገር ገንዘብ ያፈሳሉ ስማቸውን ለማጥፋት የማያሰሩት ሴራ የለም፣ ዚክራቸውን ለማጥፋት እንዳይወሱ ሰዎች እንዲጠሏቸው። በተቃራኒ ግን አላህ Subhanahu Wa Ta'ala ኢማም ስላደረጋቸው የፈለገ ቢያደርጉ ወደው ሳይሆን በግድም ኢማም ናቸው። ሊክዷቸው አይችሉም፣ ሊያጠፏቸው አይችሉም። ከሞቱም በኋላ ሙተው በሰው ልጆች መካከል ህያው ናቸው። እነዚህ ግን ህያው ሆነው በሰው ልጆች መካከል እንደሟች ናቸው፣ የተጠሉና የተረሱ ናቸው። ችግሩ ምንድነው? በዱንያ ላይ ስልጣንን ስለፈለጉ ነው። ግን ማስታወቂያው የነበረው የዲን ኢማምነት ነው፣ የዲን ጉዳይ ነው እያሉ ማለት ነው። አላህ Subhanahu Wa Ta'ala እንደዚህ ያዋረዳቸው። ታዲያ አንድ ሰው አስቡት እንግዲህ በግልጽ ማለት ነው በጠራ መልኩ የዱንያን ስልጣን ሲፈልግ ይሄማ የመጨረሻ ደካማ ነው። በዲን አሳቦ የዱንያን ስልጣን ሲፈልግ አላህ እንደዚህ የሚያደርግ ከሆነ የበለጠ ነው ያ ደግሞ አላህ የሚያዋርደው። ልዩነት አለው በጣም። አንድ ሰው በዲን ላይ ኢማምነትን መፈለጉ አስፈላጊና ጥሩ ነገር ነው። ግን ሲፈልገው አላህ እንዲያደርገው አላህን እየለመነው ወጀዐልና ሊልሙተቂነ ኢማማ እንደተባለው ነብዩላህ ኢብራሂም አላህን እንደለመነው ወሚን ዙርየቲ አለ ከዘሬም አድርግልኝ። በሌላም ቁርአን አያ ወጅዐል ሊ ሊሳነ صدق ፊል አኺሪን እንዳለው አላህ Subhanahu Wa Ta'ala ሰጠው። አላህን በመታዘዙ ነብዩላህ ኢብራሂም በአላህ ዲን ላይ የተቸገረው ችግር የከፈለው መስዋዕትነት ቀላል አይደለም። በዚህ መንገድ አላህ በሚወደው እንደዛው አንተም መስዋዕትነት ትከፍላለህ። ሰብርና የቂንን ይዘህ ኢማምነትን ታገኛለህ። መመኘትና መፈለግህ ግድ ነው እንዳሉትም ሊሆን ይችላል። ግን እንዳይቀላቀልብህ የስልጣንና የዱንያን መሪነት ወይንም የነፍስ ድርሻን ለሷ መሯሯጥ። የተቀላቀለባቸውን ሰዎች ደግሞ እንደዚሁ ማወቅ መቻል አለብህ። ከነዚህ ምልክቶች እነዚህ ሰዎች ለአላህ ብለው ነው የቆሙት። ወደ ምን እየሮጡ ነው? ምን እየፈለጉ ነው? የአላህን ዲን ፈልገው ነው? ሐቅን ነው የሚያሰራጩት? ራሳቸውስ በሐቅ ላይ ቆመውበታል ወይ? ተግባራዊ እያደረጉት ነው? በራሳቸው ላይ እየተጠቃቀሙበት ነው? እየበሉት ነው? ወይንስ ምን እያደረጉት ነው? ይሄ ላንተ ምልክት ነው። ኢማማ ነው በዲን ላይ ወይንስ በዱንያ ላይ حب الرياسة ነው? ልዩነቱ በጣም ሰፋ ይላል። አላህ Subhanahu Wa Ta'ala በዲን ላይ መሪነትን ይዘው አላህን ከሚፈሩ ሰዎች ያድርገን። ولهذا ذكر سبحانه عباده الذين اختصهم لنفسه ለዚህ ነው አላህ Subhanahu Wa Ta'ala በቁርአኑ ያወሳው እነዛ ሰዎች ለራሱ አላህ Subhanahu Wa Ta'ala የለያቸው የሆነ وأثنى عليهم في تنزيله በቁርአኑ ያወደሳቸው وأحسن جزاءهم يوم القيامة يوم لقائه አላህ ምንዳቸውን ያሳምርላቸው የሆነ በሚገናኙት ቀን يوم القيامة فذكرهم بأحسن أعمالهم وأوصافهم አላህ አወሳቸው በቁርአኑ በጣም በመልካም ስራቸውና ባህሪያቸው። ثم قال ከዛ ምን አለ? والذين يقولون እነዛ እንደዚህ የሚሉ ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما ጌታችን አሉ هب لنا ለኛ ለግሰ ስጠን من أزواجنا وذرياتنا ከሚስቶቻችንና ከዘራችን قرة أعين አይን ማረፊያ የሚሆኑ ወጀዐልና ሊልሙተቂነ ኢማማ አድርገን አላህን ለሚፈሩ ሰዎች ደግሞ ትላልቅ የሚመሩባቸው። ፈሰአሉህ አላህን ጠየቁት አን ዩቅረ አዕዩነሁም ቢጣዓቲ አዝዋጅህም ወዙርያትህም ለሁ ሱብሓነህ። አላህን የለመኑት አላህ አይናቸውን እንዲያሳርፍላቸው ነው ወይ ደግሞ ሚስቶቻቸውና ልጆቻቸውን የአይን ማረፊያ እንዲያደርግላቸው ሲያዩአቸው አላህን ሲገዙና ሲያመልኩ። ተመልከት፣ የጠየቁት ጥያቄ ምንድነው? ሚስቶቻችን ልጆቻችን የአይን ማረፊያ አድርግልን። እንዴት ነው አይናቸው የሚያርፈው? የአይን ማረፊያ እንዴት ይሆኑላቸዋል? ለነሱ ጠቃሚና ረዳት ሰራተኛ በመሆን ነው? አይደለም። ሚስቶቻቸውና ዘራቸውን ለአላህ ባርነትን እየሰጡ ለአላህ ተገዢ ሆነው ሲያዩዋቸው በጣም ልዩነት አለው የእነዚህ ሰዎች ንያና የሌሎች ሰዎች ንያ። ዛሬ ግን ሰዎች የሚመኙት በቤተሰቦቻቸው ላይ ምንድን ነው? የራሳቸውን ድርሻ ማግኘት ከነሱ፣ እነዚያ ቤተሰቦቻቸው ግን ለአላህ ያለባቸውን ግዴታ እንዲወጡ አይደለም። በከፊል መመኘትና መፈለግ ቢኖርም ግን በአንደኛ ደረጃ የራሳቸውን ድርሻ እንዲያሟሉላቸው እንጂ የአላህን ሱብሓነሁ ወተዓላ ግዴታ እንዲወጡ አይደለም። ሲጣሉ አታገኝም። በዚያማ ሰላት አሳለፍሽና አላህን አመፅሽ፣ እንደዚህ ሆንሽ፣ አንተ ሰላት አትሰግድም፣ እንደዚህ ሆናል፣ አላህን ሱብሓነሁ ወተዓላ ትዳፈራለህ፣ ወንጀል ትሰራለህ። በዚህ ማጸብ የለም። አብሶ በተለይ በጣም የምትንከባከበው ከሆነች ገና እንደገባ በፈገግታ ከዛም አልፎ እንደገና ወዲያው ሱፍራው ይነጠፋል፣ የምግብ አይነት ይደረደራል፣ በጉርሻ ይጠቀጠቃል፣ አብሽር ይባላል። የለም ማሻአላህ ቤቴ ይላል፣ ቤተሰቦቼ ግን ሰላት የለ፣ ሂጃብ ላይ እንክሽ አይኗን እንደ ድንኳን እጇን እያሳየች እግሯን እየመታች ምድር ላይ ድምጿን ከፍ እያደረገች ከወንድ ጋር እየተጋፋች እየተላፋችም አልፎም ክብር ሐያ የለ፣ አላህን ማውሳት የለ፣ ሐሜት ነው ቀን ሙሉ በፊትና ላይ መሯሯጥ ነው። አከሌን ታስፈታለች፣ አከሌን ታጋባለች። ምን ችግር አለ? ኢማን የለ ምን የለ፣ መዓሲ ወንጀሎች እንደፈለገች ሆናለች። ግን እሱ ብቻ ድርሻው ተሟልቷል። ቤቴ ቤቴ ቤተሰቦቼ ባረከላሁ ፊኩም። ከቤተሰቦቹ ምንድነው የሚፈልገው? የራሱን ድርሻ ነው። አይን ማረፊያ ሆናለች ለሱ፣ ለሆዱ፣ ለስሜቱ፣ ለራሱ። ግን ለአላህ ስብሓነሁ ወተዓላ አይን ማረፊያ ማለት ያ ነው። ባረከላሁ ፊኩም። ነቢ ዓለይሂ ሰላም ምን አሉ? ጁዒለት ቁረቱ ዐይኒ ፊ ሰላት። ይሄ ማለት እኮ ለአላህ ስብሓነሁ ወተዓላ በሚደረገው ዒባዳ ላይ ነው አይን ማረፊያ ማለት። አንተ እሷ ለአላህ ስብሓነሁ ወተዓላ ባርነትን ስትሰጥ በአላህ መንገድ ላይ የቆመች፣ ለአላህ ዲን የምትቆም፣ ለአላህ ብላ የምትቆጣ፣ ለአላህ ብላ የምትደሰት፣ በአንተ ላይ ራሱ ያላት አቋም አንተም ባያስደስትህም ግን ለአላህ ብሎ የቆመ፣ ለአላህ ስብሓነሁ ወተዓላ ተብሎ የተያዘ አቋም ከሆነ ያቺ ነች አይን ማረፊያ ማለት። ልጆች ለአላህ ስብሓነሁ ወተዓላ ብለው የቆሙ ከሆነ፣ ሰላት የሚወዱ፣ ዚክር የሚወዱ፣ ዒባዳ የሚወዱ፣ ዒልም የሚወዱ፣ አምሩ ቢልማዕሩፍ ነህይ አኒል ሙንከር በራሳቸው ላይም በአንተ ላይም የሚወዱ ከሆኑ ይሄ ነው ቤተሰብ ማለት፣ ይሄ ነው አይን ማረፊያ ማለት፣ ይሄ ነው አላህን የምንለምነው። አላህን መለመን ያለብን ይሄን ነው። هب لنا من أزواجنا وذرياتنا قرة أعين ሲባል ይሄ ነው። አይን ማረፊያ ማለት ይሄ ነው። አንተ አትብላ፣ አትጠጣ፣ ተቸገር፣ ተራብ፣ ለነሱ ብለህ ልፋ፣ ድከም፣ የፈለገ ስቃይ መከራ ይምጣብህ፣ ግን አይን ማረፊያ ከሆኑ በዚህ መልኩ ይበቃል። በዱንያ ላይ ባይበላ ባይጠጣ አንተ ቤተሰብ ሆኖ ሙሉ አንተን ወደ ኸይር የሚመራ ከመጥፎ ነገር የሚከለክል ያውም አንተ እኮ ነው ኃላፊነት ያለብህ። قوا أنفسكم وأهليكم نارا እኮ በአንተ ላይ ነው። ግን አላህ አግርቶልህ እነሱ ራሳቸው ገና ለገና አንተን እንደገና ከአምር ከመጥፎ ነገር የሚከለክሉ በመልካም ነገር የሚያዙ ሲሆኑ የት ይገኛል ይሄ? የት ይገኛል ይሄ? ባረከላሁ ፊኩም። ትልቅ ኒዕማ አይደለ እንዴ ይሄ? ያጣነው ኒዕማ አይደለ እንዴ ይሄ? እየደከምን እየለፋን አምሩ ቢልማዕሩፍ ነህይ አኒል ሙንከር ይሄን አታድርጉ ይሄን አድርጉ ስንል የእነሱ መድከም ራሱ ገና እኛንም ራሱ ተላልፎብን እያደከመን አይደለ እንዴ? አስበው እንግዲህ ታዲያ አላህ ሲሰጥህ ልጆችህና ቤተሰቦችህ ሚስትህ ራሳቸው አምሩ ቢልማዕሩፍ ነህይ አኒል ሙንከር ላይ ቁመው በአላህ ዲን ላይ ቁመው ገና አንተንም ሲያጠናክሩ አንተ ደክመህ የት ይገኛል ይሄ? ባረከላሁ ፊክ። ይሄማ ዱንያ ሳይሆን ጀነት ነው፣ ኒዕማ ነው፣ ሰላም ነው። ይሄ ግን በተቃራኒ አይተህ እንደሆነ ሰዎች የራሳቸውን ድርሻ ካገኙ ቤት ውስጥ አበቃ አለቀ፣ ምን ይፈለጋል ይላል። ሰብር ነው ሰብር ነው ይላል። ልብሱን አጥባ ጸዳ አድርጋ ተኩሳ ከሰጠችው፣ ልብሱን ያኒ ምግቡን አሟልታ ከሰራችለት፣ የቤቱን ንጽህና ካጸዳችለት፣ የሚፈልገውን ነገር ካከኘ፣ ስሜቱን ካረካችለት፣ ካጫወተችውና ካባበለችው፣ እንደፈለግህ ሁን ካለችው አበቃ። የፈለገ ወንጀል ትስራ መጣላት የለም። ሰላት ብታዘገይም ፈወይሉ ልልሙሰሊን የለም። ሰላትን ብትተው ይከፍራል የለም። ሰውን ብታማ ወንጀል ነው የለም። ምንም ምንም ታድርግ ሰብር ነው ይላል። ሰብር ነው መቼስ ምን ታደርገዋለህ? ተዛምደናል፣ ወልደናል፣ ሁነናል፣ ተሳስረናል፣ አበቃ አለቀ። የት እንሄዳለን ይላል። ሐቂቀተን አይተህ እንደሆነ አንዳንድ ሰዎች ሰላት ወላሁ አዕለም ትስገድም አትስገድም፣ ገና አልፎም ሒጃብም አትለብስም፣ ገና አልፎም እንደገና በእክትላጥም ትሰራለች፣ ገና አልፎም እንደገና ወንድ ጋር እንደፈለገች ትገናኛለች፣ ትላፋለች፣ ታወራለች፣ ትስቃለች፣ ምን ትላለች፣ እንደፈለገች ትሆናለች። አልፎም እንደገና እያስፈራራችውም እየሰደበችውም እየኮረኮመችውም ትኖራለች። ስትፈልግም ወጣ ሲል ፖሊስ ትልክና ገንዘብ ሰጥታ ታስደበድበዋለች። እንደዛ ተዋርዶ ይኖራል። ለምን ተዋርዶ የሚኖር ይመስልሃል? ባረከላሁ ፊክ። ቁረተ አዕዩን ነች። ቁረተ አዕዩን ስሜቱን ስላረካችለት በቃ የሚያገኘው የነፍስ ድርሻ አለ ከሷ፣ አበቃ። ያንን ነው የሚጠብቅ። ሐቂቀተን አይተህ እንደሆነ አንዳንድ ጊዜ ሰዎች ሲጣሉ አሳዛኝ ነገር ትሰማለህ። ምን ሆናችሁ ተጣላችሁ? ባሌ ችግር አለበት፣ አው ወይንም ሚስቴ ችግር አለባት፣ አው ወይንም ጓደኞች ሊሆኑ ይችላሉ። ይሄ ሰውዬ ጓደኛዬ ችግር አለበት ይላል። ምንድነው ችግራችሁ ስትል፣ አይ ሰላት አይሰግድም፣ ደርስ አይገባም፣ ዒልም አይወድም፣ አው ሰለፊዮችን ይተቻል፣ አው እንደዚህ ነው እንደዚህ ነው ይዘረዝራል። በዲን በዱንያ ላይ ምንም እንዳልተጣሉና በዲን ላይ ብቻ እንደተጋጩ፣ ምንም ነጥብ የዱንያ እንዳልተቀላቀለ። ከዛ ለነገሩን ይዘህ አንተ አይ ሌላ ነገር ሊኖር ይችላል፣ እሺ ምን ተከሰተ፣ ምን ተባባላችሁ፣ ምን ሆነ እያልክ ስትጠይቅ፣ ያኒ ነገሩን ዝርዝሩን ስትፈልግ ወደ ምን ትደርሳለህ? ያኒ ጸቡ የዱንያ እንደሆነ ነው መነሻው። ልክ እንደዚያ ሴትዮ አንድ ጊዜ መጣች። ባሌ እንደዚህ ነው፣ አይሰግድም፣ ምንድነው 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 አለች፣ ዘረዘረች። ከዛ በኋላ እሺ ምንድነው ያጣላችሁ ትላንትና? ትላንትና ብቻ ያጋጫችሁ ያኒ እና ከቤት እንድትወጪ ያደረገች ትላንትና ምንድነው?